በኢትዮጵያ ውስጥ ከ2025 በኋላ 6G ኔትወርክ ይጀምራል። ይህም hologram የሚባለውን የአስደናቂ ቴክኖሎጂ መፈጠር ምክንያት ሊሆን ይችላል። ሲምፕሰኖችም Liza Wedding፣ Future of Drama፣ Day of the Future በሚሉ ተከታታይ ክፍሎች ውስጥ ከ20 ዓመታት በፊት ወይም በ 2G ዘመን ስለዚህ hologram ስለሚባለው ቴክኖሎጂ አስቀድመው አሳይተውናል። 2G ዘመን ማለት ሰዎች ስልካቸውን ለመደወልና መልእክት ብቻ ለመላላክ የሚጠቀሙበት ጊዜ ነበር። በዚህ ቻናል ግን በ AI በፈጠርነው ምናባዊ የሲምፕሰን ክፍል ውስጥ ሲምፕሰኖች ወደ ኢትዮጵያ እንደገቡ ይታወቃል። ስለዚህ በዛሬው ቪዲዮ በኢትዮጵያ ውስጥ በ 6G ኔትወርክ ዘመን የሚፈጠሩትን አንዳንድ ነገሮች አስቀድመን እንመለከታለን። የሲምፕሰን ቤተሰቦች የአጭር ጊዜ የክልል ቆይታቸው በኋላ ከመቀሌ ኤርፖርት ወደ አዲስ አበባ ይገባሉ። ሊዛም አዲስ አበባ ስትደርስ ትደነቃለች። ምክንያቱም አዲስ አበባ እንደምታውቃት አልነበረችም። ፀሐይ ወጥታለች። በጎርፍ የተጥለቀለቁ መንገዶች ደርቀው በከተማዋ ነዋሪዎች ተሞልታለች። ሰዎች በፍጥነት ይራመዳሉ። በየመንገዱ የሚታዩ መኪኖችም በከተማዋ የተፈጠረውን የኑሮ ልዩነት በግልጽ ያሳያሉ። ከዚህ ሁሉ ሊዛን ያስደነቃት የ 6G ኔትወርክ ነበር። በአዲስ አበባ 6G ኔትወርክ ጀምሯል። አዲስ አበባም እንደገቡ የሃርመኒ ሆቴል አርማ የለጠፈ መኪና በሆቴሉ በተዘጋጀው የ holographics ግብዣ ላይ ይወስዳቸዋል። ከወዳጆቻቸው ጋርም በ hologram ተገናኝተው አብረው ይመገባሉ። ከ20 ዓመታት በፊት በፕሮፌሰር ፍራንክ የተሰራውን futuristic machine ተጠቅመን ነጋችን ምን ሊመስል እንደሚችል ያሳየ ነው። በዚህ ዘመን በአዲስ አበባ ውስጥ hologram መደበኛ የመገናኛ መንገዳችንና ምግባችንን በመተካቱ ያስደንቃል። Hologram እንደ ትሬሞክ ያሉ የመሳሪያ ቅዠቶች ብቻ ሳይሆን አይምሯችን ነገሮችን በ 3D projection የሚያይበት የ digital evolution ውጤት ነው በማለት ይናገራል። የአዲስ አበባ ከንቲባን በመስቀል አደባባይ በ hologram በመገኘት ለከተማው ነዋሪዎች ስለ አዲስ አበባ የቴክኖሎጂ እድገት ይኸውላችሁ እዚህ ላይ ደርሰናል በማለት ራሷን ታሳያለች። ሊዛም የስፔናዊ አርቲስት የሆነችው አሊሺያ ፍሬሚስ በ AI የተፈጠረውን የ hologram ባል ያገባች የመጀመሪያ ሴት እንደሆነች ትናገራለች። ሰዎችን በኢትዮጵያ የተጀመረውን የፌሚኒዝምን እንቅስቃሴ በማስታወስ የዚህ የቴክኖሎጂ የመጨረሻ ውጤት ምን ሊሆን እንደሚችል እያሰቡ ይጨነቃሉ። ስለዚህ የወደፊት የ hologram ቴክኖሎጂ እና ስለ AI እድገት ምን ያስባሉ? ሀሳቡና አስተያየቱን comment ላይ ያስቀምጡልኝ። የሽማግሌ ጥቅሎች ከትኩስ መረጃዎች እስከ ድብቅ ታሪኮች እና በ AI በተዘጋጀ የሲምፕሰን ትዕይንት የሀገራችንና የዓለምን ሁኔታ ለእናንተ መረጃዎች የምናካፍልበት፣ የምንታዘብበት ቻናል ነው። አዲስ ከሆኑ እንደዚህ አይነት ይዘት ያላቸውን ተጨማሪ ቪዲዮዎች ለማግኘት account ኡን follow ማድረጉን አይርሱ።